ዛሬ እኔ በጣም ከፍቶኛል። የኔ ውድ፣ የኔ ቅመም፣ የኔ ልዩ እህት አሟታ ዛሬ ሀይምዬ በጣም ከፍቷታል። ሐኪም ቤት ነው ያለችው። እውነት ሁላችሁም ዱአ አድርጉላት በየእምነታችሁ። የኔ ቆንጆ፣ የኔ ልዕልት፣ የኔ እናት አላህ ያሽርሽ፣ አላህ አፈያሽን ይመልስልሽ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ በጣም ነው የከፋኝ እውነት ለመናገር ማለት ነው። በጣም በጣም ከፍቶኛል እውነት። ምክንያቱም ሀይሚዬ እንግዲህ ሐኪም ቤት ነው ያለችው። እየጠበቅናት ነበር በጉጉት በነገራችን ላይ ዛሬ ምን ይዛ ትመጣለች እያልን ማለት ነው። እና በጣም በሚያሳዝን ሁኔታ ነው እንግዲህ ተማሂ ጋር ሆና እንግዲህ ማሂናት ቪዲዮም የቀረጠቻት ማለት ነው። ሐኪም ቤት ነው ያለችው፣ ራሷንም አታውቅም ነበር እያለች ነበረ። እንግዲህ ራሷን ያወቀችው ዛሬና ትናንትና ነው እያለች ነበረ ማሂ ማለት ነው። አጠገቧ እስካሁን ያለችው ማሂ እንደሆነች ነው የተናገረችው ማለት ነው። እንግዲህ በጣም ያሳዝናል። እውነት ለመናገር በጣም ያማል። አንድ ነገር በቃ ተስራችሁ ስታጡ በጣም ከባድ ነው። ምክንያቱም ያልጠበቃችሁን ነገር ዱብዳት ይወርድባችሁ በጣም ይከብዳል እና ያሰበችውን ነገር ደግሞ የሚረዳት ስላላገኘች መሰለኝ እና እንግዲህ ብሩኬን በጣም አኪድ ደንግጧል ማለት ነው። እና ምክንያቱም እንደዚህ ትሆናለች ብሎ አልጠበቀም። እሱም ትናንትና እየተናገረ ነበረ፣ ራስሽን ኩኝልኝ እኔ በጣም ነው የምወድሽ እያለ ነበር። የደበቅሽኝስ ነገር ምንድን ነው ንገሪ፣ ግልጥ አድርግልኝ ብሏት ነበረ። ግን እሷም ግልጥም ልታደርግ አልፈለገችም ነበረ። ግን በሰዓቱ የሚያዳምጣት ደግሞ አላገኘችም ነበረ ማለት ነው። አሁንም ቢሆን እኔ ማንም ሰው እያዳመጠኝ አይደለም፣ ማንም ሰው የሚሰማኝ ስለሌለ ተናገርኩም አልተናገርኩም ምንም ትርጉም የለውም ብላለች ማለት ነው። እና በጣም ነው ያሳዘነችኝ እውነት ለመናገር በጣም እኔ ልቤ ነው የተሰበረው ዛሬ ወላሂ። ቪዲዮውን እስከ መጨረሻው ድረስ እስከማየው ድረስ በቃ ልነግራችሁ አልችልም። እውነት በጣም ከብዶኝ በጣም እያለቀስኩ ነው የጨረስኩ ቪዲዮ። ምክንያቱም አንድን ሰው በቃ አምናችሁት የራሳችሁ አድርጓችሁት እያለ ያ ነገር ደግሞ የሆነ ነገር ተውስጧ ሆና ያን ነገር አዳማጭ ስታጣ በጣም ይከብዳል አንዳንድ ጊዜ ማለት ነው። እና ለሁላችሁም በነገራችን ላይ አንድን ነገር ቶሎ ብላችሁ ብዙ ነገሮችን ማለት ለማድረግ መሞከር የለባችሁም። ማዳመጥ የዛን ሰው ምን አይነት ምን ሆኖ ነው፣ ምን አይነት ችግር ገጥሞ ነው ብሎ ቀስ ብሎ ለመረዳትና ለማዳመጥ ጆሮ መስጠት አለብን ማንኛችንም ብንሆን ማለት ነው። እና ስለዚህ እነሱ ደግሞ እንግዲህ ማሂ ታጠገቧ ነው ያለችው። እውነት በጣም ደስ የምትል ጓደኛ አንዳንድ ጊዜ ማለት አንዳንድ ጊዜ ጥሩ ጓደኛ ይስጣችሁ የሚባለው ይሄ ነው ማለት ነው። እና እውነት በቃ ብነቃ ትነቃ ራሱ ያየሁሽ አንቺን ነው ያለችው ማለት ነው። እና እንግዲህ ብሩኬ ራሱ ምንም በሱ አይጨክንም። እንግዲህ እሱም እግዚአብሔር ካንቺ ጋር ይሁን፣ ምንድነው የደበቅሽ ነገር፣ ምንድነው የተፈጠረው ነገር ብሏል። አሁንም እንዲሁም ደግሞ ማሂን ደግሞ እስሯ ሆኚ ተስሯ እንዳትለይ ብሏል ማለት ነው። እሱም እንግዲህ ያው ከስሯ እንዳለ ነው ያው ማለት አሳቡም ሁሉ ነገር እሱ ጋር ማለት እሷ ጋር ስላለ በጣም ከባድ ነው። እውነት ለመናገር እንደዚህ ማየት ምናምን ነገር በጣም ይከብዳል። ለእሱም ከባድ ነው የሚሆነው። እና እንግዲህ ሀይምዬ አላህ ያሽርሽ፣ አላህ አፈያሽን ይመልስልሽ። ሁላችሁም ደግሞ የምትወዷት አላህ ያሽርሽ በሏት በየእምነታችሁ ማለት ነው። ዱአ አድርጉላት። በጣም ብዙ ነገር የምትናገሩ አላችሁ፣ በገዛ እጅሽ ነው ምናምን ምናምን የምትሉ ልጆች አላችሁ። እውነት ለመናገር ማለት ነው አንድን ሰው ማለት ነው ያ ሰው በውስጡ ምን እንዳለ ግን አታውቁም። ምክንያቱም ሁሉም ሰው በ social media መጥቶ ስላወራ፣ ስለሳቀ፣ ስለተጫወተ በቃ ብዙ ነገር ስላለ ያ ሰው ደህነኛ ነው ብሎ ማሰብ የለብንም። ምክንያቱም ውስጡ ምን እንዳለ አናቅም። ውስጡ ምን አይነት ነገር እንደተፈጠረበት አናቅም። ስለዚህ እሷንም የሚረዳ ሰው ለጊዜው አላገኘችም ነበረ ማለት ነው። እና ስለዚህ ይሄ ነገር እንደዚህ ሊፈጠርባት የቻለው ደግሞ ብሩኬን ከስሯ ትታጣ ነው ድንገት ማለት ነው። እና ብሩኬን ደግሞ ማጣትም አትፈልግም። እሷ እኮ በፊት መጀመሪያ ላይ ሀዳ ያለቀሰ ጊዜ ብሩኬ ጋር ሰምታችሁ ከሆነ ብዙዎቻችሁ ማለት ነው እኔ አንተን ማጣት አልፈልግም፣ በእንደዛ አይነት ነገር እኔ ማጣት አልፈልግም፣ አንተ እንድትርቀኝ አልፈልግም እና መናገር አልፈልግም፣ ልናገር ነበር የመጣው ግን መናገር አልፈልግም ብላለች። እና ስለዚህ ያ ነገር ደግሞ ለእሷ ዱብዳ ሆነባት። ምክንያቱም ድንገት ደግሞ ብሩኬ ብድግ ብሎ በቃ ምንም ታታስብ እሷ እያናገረችው ባለች ሰዓት ያኔ እየተነጋገሩ ነው። በነገራችን ላይ በየሰዓቱ ያው ቪዲዮ የሚለቁት በየቀኑ ቢሆን ስለዚህ እያወሩ ነበረ። ያው እየተግባቡ አይደለም፣ ግን ቪዲዮ ላይ እንደምናያቸው በጣም እየተግባቡ አይደለም ነበረ። ከሀሰንም ጋር እንዲሁም ከብሩኬ ጋር በጣም ያኔ እየተጨቃጨቁ ነበር። ብዙ ነገር እያወዛገባቸው ነበረ። ግን ቢሆንም ቆይስ ያንቺ ምንድነው ችግርሽ? ምንድነው የሆንሽው ብሎ ለመረዳት አልተሞከረም ማለት ነው። እና ስለዚህ ያ ነገር መሰለኝ አብዛኛውን ነገር በቃ ለእሱም ራሱ ታነግር ያን ነገር ደግሞ እሱም ስለሄደ በዛ ምክንያት ነው እንግዲህ አልቅሳ አይታችኋል። እንደዛ ሪፖርት ላይ በጣም ብዙ ነገር ሆና አይታችኋታል በቪዲዮ መቼም ያላያችኋት የላችሁም። እንደዛ ሆና ነበረ። ግን እኔ ደግሞ በቃ ደህና ሆናለች ብዬ ነበረ። ከዛ ወዲህም እዛው አጠገቧ ያሉ ሰዎች ምናምን እንደዛ አናግሬ ነበር። ሰላም ናት ምናምን ብለው ነበረ በነገራችን ላይ ማለት ነው። ግን ብዙዎች ማለት ታያዩ ነው ዝም ብሎ በቃ የሚያወሩት ራሱ ያኔ የእሷ ሰዎች የሚቀርቡላቸው ብላችሁ ራሱ ትታወራት ሀይሚ እንዴት ና ምናምን ብላችሁ ትጠይቁ ሰላም ናት ነው የሚሉ። ግን ሰላም አልነበረችም። እንግዲህ ሐኪም ቤት ነበረች። በጊዜው ስልኳን ኩላ ዘግታ ነበር። እሷም በቃ ማንንም አሁን ራሱ ማንንም ማናገርም አልፈልግም ማውራትም አልፈልግም። እንደውም ደግሞ የምትጨነቀው ለቤተሰቦቿ እውነት ለኦዲየንሶቿ ነው የምትጨነቀው። አብዛኛውን አይታችኋል ቪዲዮ ላይ በጣም በቃ እንትን እያለች ነበረ ማለት እኔ ሰው እንዲጨነቅብኝ አልፈልግም፣ በቃ ቪዲዮ እንዲለቀቅ አልፈልግም እያለች ነበር ማሂን ማለት ነው። እና በጣም ነው እውነት ለመናገር በቃ በጣም የኔ እናት አላህ ያሽርሽ፣ አላህ አፍያሽን ይመልስልሽ። እውነት ሁላችንም አፍያ ሰላም ትንሆን ነው። እና አብዛኞቻችሁ ደግሞ በገዛ ስራሽ ነው ምናምን በቃ ብዙ ነገር የምትሉ ልጆች አላችሁ። አረ አይባልም፣ እውነት አይባልም፣ እንደዛ አይባልም። ምክንያቱም ሰውን ማዳመጥ አለብን፣ መስማት አለብን። ምን አስባ እንደሆነ ምን እንዳለ ውስጡ አይታችኋል። ያየ ሰው የለም። ያየው እንግዲህ አንድ ፈጣሪና አንድ እሷ ናት የምታውቀው አይደል? ያን ነገር ማለት ነው። እና ስለዚህ እንደዚህ ቶሎ ብለን ለመወሰንና ለመናገር ያልሆነ ነገርን ለመጣፍ አንሞክር ማለት ነው። እና ሁላችሁም ዱአ አድርጉላት። አሁንም ዱአ እያደረገችሁላት ነው ብዙዎቻችሁ። አሁንም ዱአ አድርጉላት የኔ እናት፣ አላህ ያሽርሽ፣ አላህ አፋያሽን ይመልስልሽ እና በቅርቡ በጥሩ ቪዲዮ መጥተሽ እናይሻለን ማለት ነው። እንግዲህ ብሩኬም ያው ወደ እዛው እንደሚመለስ ነግራችኋለሁኝ። ይመለሳል ሰሞኑን ማለት ነው። እንግዲህ እዛው እሷ ጋር እጎኗ እንደሚሆን ተስፋ አለን ሁላችንም እና እጎኗ ነው አሁንም። እና ስለዚህ አላህ ያሽርሽ። ለማንኛውም ራስሽን አለመጨናነቅ ሞክሪ ማለት ነው። ራስን ማጨናነቅ ምንም ነገር በቃ የሚጠቅም ነገር የለም። ማንኛውም ነገር የሚሆነው በጊዜው ነው። ሁሉም ነገር የሚሆነው በጊዜው ነው እና ስለዚህ ራስሽን አታጨናንቂ። ሁላችሁንም እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ቪዲዮውን። ቻው፣ ደህና።